ፈርታለች። አዎ በጣም ነው እሱ አፉ ላይ የማወጣው ነገር ማለት ነው። በጣም እሱ ደግሞ አሁን ዛሬ ራሱ እሱ ፍቅረኛ አለ ብሎ ራሱ እሱ እኔ ፍቅረኛ አለች ብሎ ቢመጣም ራሱ አሁን ግራ ነው የገባኝ። ወላሂ ሀዘብ ራሱ አውቆ እሱ ራሱ prank እሱን እየሰራ እንደዛ ብሎ ቢመጣም ብሩክ ጥፋተኛ አይደለም። እሷ ናት እዚህ ውስጥ የገባችው። ሌላ prank ቢሰራ ጥሩ ነበር። አሁን ሁለታችሁም ማለት ነው አንጀት ነው የሚበላው። እኔ እንጃ ብሩክ ያዋራው ነገር በጣም ትክክል አይደለም ለማለት እችላለሁ። ግን ደግሞ ሀይሚ ደግሞ እንደዛ ሆናለች። ሀይሚ ላይ ለመፍረድ ብሩክ ዛሬ እሱ ላይ በደንብ ነው ያወራው፣ በቃ ልጅቷ ማለት ነው። ስለዚህ እሱ ላይ ለመፍረድ ራሱ ማለት ነው ለእኛ ደጋፊ የሆኑ ነው ማለት ነው። በቃ አፍ ይይዛል ሁሉም ነገር ለብሩክ እንደዚህ እሷ መሬት እንዳይ ድረስ አውርቷል። ስለዚህ እንዴት ነው እሱ እንደዛ ያዋራው ሲል እሱ ለማውራትም እንትን አለው። ምክንያቱም እሱ ወንድ ነው። እሱ ቆሞ እያለ እሷ እንዴት ሌላ ፍቅር አለው ብላ ትመጣለች። ስለዚህ በቃ ለእኛ አፍ ነው፣ በቃ አፍ ተዘግቷል። ብሩኬ ለምሳሌ ምንም ቢያወራ ምንም እኔ ራሱ ህይወት አለ እኔ ራሱ አልፈልግሽም ብል እና አሁን አንድ ቃል ብሩኬ ላይ ማውራት አይችልም እኔ ምክንያቱም እሱ እያለው ሌላ ፍቅር አለው ብላ መጣች። በቃ እኔ ግራ ገባኝ ሁሉም ነገር ማለት ነው። ግራ ድንግርግር ነው ያለኝ። ሀይሚ ዛሬ እንደዛ መሬት እያየች እሱ ሲያወራ በቃ እኔ በቃ እያለቀስኩ ነው ያየሁት ቪዲዮ። Prank ይሁን ምን ይሁን ግን ብሩኬ ላይ ለመፍረድ አይችልም።
እውነት ነው። መጨረሻው ላይ ልትነግረው ፈርታለች። ግን ቢትፈራም ልትነግረው ነበር prank መሆኑን። Okay፣ እሱ ደግሞ ትቷት የሄደው ለምንድን ነው? ካፌ የሚወጣ ነገር አላቀም። አንቺን እንዳስቀይምሽ አልፈልግም። ካፌ የሚወጣ ነገር አላቀም። ተናድጄ ስሜተኛ ሆኜ ላስቀይምሽ እችላለሁ ብሎ የራሱን ስሜት ተጠንቅቆ፣ ወላሂ እኛ ሴቶች ብንሆን በዛ ሰዓት ብዙ ነገር እናወራ ነበር። ነገር ግን እሱ በዛ ሰዓት ታግሶ ትዕግስቱን እንትን ብሎ እሷን ይሄ ንግግር ሊያስቀይማት ይችላል ብሎ ስሜቱን ተቆጣጥሮ ያወራው እሱ ነው። ግን ትቷት የሄደበት ምክንያት ደግሞ እሷን ከሚያስቀምጥ ማሄዴ ምርጫዬ ነው። በትላንትናው አይነትና ከትላንት ወደና ዝም በይ ልጨርስ፣ ሀይሚ እኮ ልጨርስ። ከትላንት ወዲና እንደ ትላንትናው አይነት አነጋገር ካሄድንበት ላስቀይማት እችላለሁ ወይ ያኛውን ጓደኛዬን ላስቀይመው እችላለሁ ብሎ በዚህ የተነሳ ነው እሷን ትቷት የሄደው እንጂ ለሃይሚ ከሃይሚ በላይ ከብሩክ በላይ እኛ አስብልናታል ለሃይሚ የምትሉት ልጆች ተሳስታችኋል። ለብሩክ ደግሞ ከሃይሚ በላይ እናስባለን የምትሉም ልጆች ተሳስታችኋል። ብሩክ ስላሰበላት ነው ትቷት የሄደው እንጂ ስለማያስብላት አይደለም ትቷት የሄደው። Okay፣ የሚገባችሁ ከሆነ
እናንተ ደግሞ እነሱ ማለት ነው ሀዩ እናንተ ደግሞ ልጅ ሰን የኔ ውድ አንቺ በጣም ትጨንቂያለሽ እና ለአንቺ ልንገርሽ ማለት ነው እና ማለት ነው ሁላችሁ
መጨነቅ ብቻ እኔ ሊሞት ነው አሁን።
አንድ ነገር ልንገርሽ እዚህ ላይ ማለት ነው እናን አሁን live ገብተን
የምናወራው ወላሂ ጭንቅላት እያቃጠለኝ ነው። እኔ ግን የሚያናደኝ ነገር ሀይሚ ምን መሰለሽ፣ እኔ እንደዚህ ስሜተኛ አድርጎ የሚያወራኝ ነገር ምን መሰለሽ? ቅድም እኔም ቤት ከፍቻለሁ እና አንድ ልጅ መታ ምን ትላለች? በብሩክ እንደዚህ ብያለሁ፣ ብሩክን ተቆጥቼዋለሁ ምናምን ለምን ሲላት ትተዋት ለምን ሄዳ? ኧረ እባክሽ ትላንትና
እሷ ትላንትና ትታ አልሄደችም እንዴ?
እኮ እንደዚህ ብሎ ማውራት ነው። ላዚም ለሁለቱም ማውራት ነው። ምክንያቱም ሁለቱም ጥፋተኛ፣ ሁለቱም ስራ ነው የሰሩት። ለማንም ወግናችሁ አታውሩ። ካላስ ሁለቱም ጥፋተኛ ናቸው። ፈጣሪ አንድ አድርጎ ነገ ያምጣቸው፣ አስታርቆ ነገ
አንድ አድርጎ ነገ ያምጣን። እውነት ነው፣ እሱ እውነት ነው። ግን እናንተ ደግሞ ማወቅ ያለባችሁ አንድና አንድ ነገር ማለት ነው፣ ብሩኬ ዛሬ ከባድ ከባድ ቃል ነው ያወራው። ግን ከትላንትና ወዲያ ደግሞ ሃይሚ ብሩኬ ላይ ማለት ነው ከባድ ከባድ ቃላት ነው ያወራችሁ ማለት ነው። እና እኔ ራሱ እስከምደንገጥ ማለት ነው ልጅቷ ምን ነካት እስከምል ድረስ ነው ሃይሚ ያወራችው ነገር ማወቅ አለባችሁ እናንተ ማለት ነው። ወንድ ላይ ሲመጣ እንትን እንዳትሉ። ብሩኬ በጣም ዛሬ ማለት ነው ያወራው ነገር በጣም ከባድ ከባድ ነው። በጣም እኔ እየፈራው እየፈራው እንትኑ የጨረስኩ ግን ቢሆንም
ሀይሚ የሚገርምሽ ነገር ማለት ነው፣ የሚገርምሽ ነገር ማለት ነው፣ አንድ ነገር ልንገርሽ። እኔ አሁን ወላሂ ለአዚምን ይኸው የፈጠረን ፈጣሪ ያውቃል። ሀይሚን ከብሩክ በላይ አልወዳትም፣ ብሩክን ከሀይሚ በላይ አልወዳትም። ሁለታቸውን ወላሂ ለአዚም እንደ ባድ ልቤ በአንድ አይኔ ነው ማያቸው። ምንም ነገር አሁን ብዙ ሰው ብሩክ ወዶ ሀይሚን ዝቅ የሚያደርግበት ነገር አለ። ሀይሚን ወዶ ብሩክን ዝቅ የሚያደርግበት ነገር አለ። ለሀይሚ ብሎ ብሩክን የሚወድ፣ ለብሩክ ብሎ ሀይሚን የሚወድ ብዙ ሰዎች አሉ። ስለማቅ ነው። ነገር ግን ምን መሰለሽ፣ ይሄን ነገር ላወራ የፈለኩ ለምንድነው ማውራት አልፈልግም። አንዳንድ ልጆች ምን ይላሉ? በሀይሚ እኮ ነው follow እና subscribe ያገኘው፣ በሀይሚ እኮ ነው እይታ ያገኘው እያሉ ነው። ሀይሚ አሁንም ደግሞ ብሩክን የሚወዱ ደግሞ ሀይሚ ተጨማለቀች፣ እንደዚህ ሆነ ተጨማለቀች። ምን ከሷ በላይ ሴት የሌላ መሰረት ቆንጆ ከሷ በላይ ቆንጆ ሴት አለ፣ ቆንጆ ሴት ይዘህና እያሉ ነው።
በእናትሽ ሀይሚ ሀዩ እንደዛ አታውሩም። የምን ቆንጆ ነው የሚታወሩ?
ያወሩ እኮ ነው ለሚያወሩት መልስ የሰጠው እኮ ነው። በፈጣሪ አንቺ ሀይሚ እንትን ሰኒ መጀመሪያ አዳምጪ፣ mute አድርጊ። እንደዛ ብሎ እያወሩ ነው። ይሄን አፋችሁን ትናንትናና ዛሬ ያወራችሁ ነገ አንዱ ነው ሲመጡ በራሳችሁ ታፍራላችሁ። ሀይሚን የበታች አድርጋችሁ ብሩክን የበላይ፣ ብሩክን የበታች አድርጋችሁ ሀይሚን የበላይ የምታደርጉ ልጆች ነገ በራሳችሁ ታፍራላችሁ። አንዱ ነው ሲመጡ የዛኔ ማፈሪያ ሆናችሁ ትቀራላችሁ። ይሄን ለእናንተ ነው። አስመሳዮች አንዱ ወግናችሁ አንዱን የበታች የምታደርጉ ልጆች ገባችሁ? ይሄ ደጋፊነት ወይንም ወዳጅ ሳይሆን ጠላት ነው።
ፈጣሪ ሆይ prank ነው ወይ አንተ ነው አፍቀርኩት? ለምንድን ነው አሁን እኮ ዛሬ ልትነግር ነበረ። ሀይ
አንድ ነገር ልንገራችሁ፣
ልትነግር እኮ ነው። Listen፣ አሁን ያወራሁት እኮ የእነሱን ሳይሆን ይሄ ደጋፊ ነኝ፣ የሀይሚ ወዳጅ ነኝ፣ የብሩክ ወዳጅ ነኝ ለሚሉት ነው መልስ ሰጠው። ለማንም እኮ አይደለም፣ ለእነሱ ነው። አሁን ምሳሌ ሰኒ እውነት ነው። አሁን ምሳሌ ሀይሚን ብትወጃት ከሀይሚ ጎኑ ያለውን ሰው ትወጂዋለሽ አትወጂው? ትወጂዋለሽ አይደል? ግን የሆነ በመሀል የሆነ ጸብ በተፈጠረ ቁጥር ሁሉ አሽሙር አድርገሽ አንድ ብሩኩን ትሰድቢዋለሽ፣ አትሰድቢውም? አሽሙር አድርገሽ ታዲያ አሽሙሩን ምን አመጣው? ብሩኩን የሚወዱት ሀይሚን አሽሙር አድርጎ ሰደቧት። ብሩኩ ሀይሚን የሚወዱት ብሩኩን አሽሙር አድርጎ ለሽ
አንድ ነገር ልንገርሽ ሀዩ።
ሁለቱም
ሀዩ አንድ ነገር ልንገርሽ፣ ብሩኬ ላይ
ጥፋተኛ ናችሁ። የምሬ ነው። ሁለቱም ነው ጥፋተኛሞች። የምሬ ነው። እንደ በጣም የሚወዳት ቢኖር ኖሮ ብሩኬ ራሱ በጣም
እኔም ያልኩት እኮ እንደዛ ነው ሰኒ። እኔም እኮ ያልኩት እኮ እንደዛ ነው።
ልጆች ማለት ነው ስነ ስርዓት ያዙ። እኔ ብዙ እያየሁ ነው።
ስሚ፣ የኔ ነገር
ብሩኬ እንዴት ነው እንደዚህ አይነት የሚያወራው ምላችሁ ማለት ነው።
በጣም የሚያፈቅራት ለምን ወንድሙ ቀርቶ አረ እኔ ላወራ በእናትሽ ተይ።
ቆይ ቆይ አዩ የኔ ውድ ላወራ ልጨርስ ልጨርስ። እና
አንቺ ደግሞ አንቺ ብቻ ነሽ እንደምታወሪ፣ እኔ ብቻ ትንሽ ላወራ። አዎ ኡፍ።
አወር የኔ ውድ አወር። ይሄ መቼ አወራሁ? አዩ እኔ ልጅ እኔ በጣም ራሴ እያመመኝ ነው በእናትሽ።
ስሚ ብሩኬ ራሱ ማለት ነው ምን መሰላችሁ?
ስለዚህ እኔ ማውራት የፈለኩት ነገር አለ። ቆይ
ብሩኬ ራሱ ማለት ነው በጣም የሚወዳት ኖሮ በጣም በቃ ከልቡ የሚያፈቅራት ኖሮ ለምን ወንድሙ ቀርቶ ለምን ለማንም አልሰጣትም ነበረ? ገብታችኋል? እኔ የምሬ ነው። ለማንም አልሰጣትም።
እሱ mute አድርጊ መቅዲ mute አድርጊ።
እየገባችሁ
Okay እንደዛ ነው የምትይው አይደለም? እኔ አንድ ነገር ልንገርሽ፣ በዛ ላይ ደግሞ አንድ ነገር ልንገርሽ እዚህ ላይ
ልጨርስሽ። እሷ ግን እውነቱን አፍቅራ ይሁን ውሸቱን አፍቅራ ይሁን እውነቱን ካፈቀረች እንዴት ነው የሳምንት ፍቅር የእሷስ በጣም ነው የሚገርመው። So ሁለተኛ ደግሞ ምን መሰለሽ፣ እሱ አሁን ደግሞ ቡታጅራ ሊሄድ ነው ብሎ ተነሳ። እሷ ደግሞ የሆነ ነገር ንንገሪክ ምናምን እያለች ነበረ። ደግሞ ሌላ ህይወት አለኝ አለች። ምን ህይወት ብላ ደንግጣ ነው ፊቱን ያየችው። ገብቶሻል? ሌላ ህይወት ምናምን ሲላት በጣም ነው የደነገጠችው። ካያችሁ ማለት ነው። በጣም ነው የደነገጠችው። ምን ማለት ነው ምን ማለት ነው ብላ ማለት ነው። ስለዚህ እሱ ደግሞ
Okay እዚህ ላይ ደግሞ አንድ ነገር ልንገርሽ፣ እዚህ ላይ አሁን እዚህ ላይ እንደዛ ነው ያለችው።
ቆይ ሀይሚ አንዴ ከታች ማናት እቺ እንትን በጣም ከፋኝ ያለችው ቃልዬ ናት። ቃልዬ ሀይሚን እየሰደባቻት ነው አሉ ላይ ዩቲዩብ ላይ ትላንትና ነው መሰለኝ።
ሰይጣን እሱ እንዳስቡ ሄዳችሁ ማለት ነው። ማንም
ዝም በይ ዝም በል፣ እሷ መልስ ልስጠት ነው። ላ አይቻልም። ዝም አልላ እኔ ሀይሚን ሰድባ ዝም እላታለሁ መስልሻል?
ና
ቃልዬ ለምንድን ነው ሀይሚን ትላንትና የሰደብሻት? አንቺ ምን አገባሽ?
No, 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 ቃሊ መቼም አትሰድብም። እግዚአብሔር መቼም እሷ እንትን ሂጂና ምንም አላለችም።
እና ጡቷ ትልቋ ልጅ ማናት? ጡቷ ትልቋ ልጅ አሉ ማናት?
እሷ አንቺ ምን ነካሽ? አንቺ እንደዛ አይወራም።
ሀዩ ሀዩ ምንድን ነው የምታወሪው? ቆይ አንድ ነገር ልንገራችሁ የኔ ውዶች ተጠንቀቁ። እንደዚህ አይነት ወሬና እኔ ልጅ ሰኒ እኔ ልወጣ ነው። በእናትሽ አንድ ነገር ልንገርሽ፣ አንድ ነገር አንድ ጊዜ ላውራና ልውጣ። ብሩኬ ላይ ማለት ነው። ብሩኬ ለምንድን ነው ሀይሚን አፈቅርሃለሁ ይህን ብሎ ወይም ደግሞ እንደዚህ ብሎ እሷ እንደዛ ሲሆን ጊዜ ለምንድን ነው ማወራው የምትሉ ብዙ ልጆች አሉ። ብዙ ለምንድን ነው እንትን ብሩኬ ሀይሚን ብዙ ጊዜ እንትን እያለ ነው ማለት ነው። በቃ እየነገራት እኔ ያለው እያለው እኔ ነኝ ያለው ብሩኬን ሀይሚ prank ነው ያደረገችው። ዛሬ መጨረሻ ላይ እናንተ ካያችሁ ሀይሚ ለመናገር ማለት ነው ፈርተዋለች። በጣም ነው የፈራችው። ምክንያቱም ብሩኬ በጣም ተናድዷል። ብሩኬ የተናደደበት አንድ ምክንያት ብሩኬ እኔ ወንድ እያለው አጠገብ ላይ እኔ እያለው እንዴት ሌላ መፈቀር ትችላለች ብሎ ለመናደድ ይችላል። እኔ እንደዚህ እያደረግኩት እንደዚህ እንደዚህ እያደረግኳት እኔ ወንድ አይደለሁም እኔ አፈቅራለሁ ብል ኖሮ እኔ ምንድን ነው መልስ ከኔ ተሰምታ ነው ሰማች፣ እንዴት ነው ሌላ ልጅ ሌላ ጋር መሄድ ትችላለች ብሎ በጣም እሷ ግን prank ነው ያደረገችው ግን አሁን ማለት ነው ሁለቱም ላይ ለመፈረድ ማንም ማለት ነው እንዳትሮጡ። ብሩክም በጣም ነው የተናደደው። ሃይሚን ደግሞ prank ሰርታለች ራሱ ዛሬ በጣም ነው እንትን የሆነችው። እሱ ደግሞ በጣም የተናደደበት አንድ ምክንያት ማለት ነው እና ደግሞ ሃይሚ ናት ብለን ለማወራት ማለት ነው እኔ አፌ ምንም የለኝም። ጥፋተኛ ሃይሚ ናት ለማለት፣ ጥፋተኛ ብሩኬ ነው። ብሩኬ ራሱ ቢመታት ማለት ነው እውነታው ብሩኬ ነው ያለው። ስለዚህ እና ደግሞ
አውሪ።
ህይወቷ ማለት ነው እንዴት ነው ብሩኬ አሁን እሷ ጠየቀች። ትላንትና እኔ ቆጣለሁ እንትን ሆናለሁ ብለህ ነው የመጣው፣ ግን ዛሬ ደግሞ ቀየርሃል ለምንድን ነው ሲል እኔ እሱ ወንድሜ ነው ጓደኛዬ ነው፣ ስለዚህ እሱ ላይ መፍረድ አይችልም። አንቺና እሱን ማለት ሁለቱም ማስቀየም አይችልም አለ ብሩኬ። ስለዚህ አሁን እኔ ግራ የገባኝ አንድና አንድ ነገር ሀይሚ የምፈልገው ነገር ብሩኬ ምንም ይሁን ምን ህይወቷ እየቀጠለች ይሄን አንቺም ደግሞ ህይወትሽ ነው ይኑር፣ እኔም ደግሞ ህይወትን እንትን ያደረግኩ በኋላ እኔም በቃ እነሱ ያወሩት ነገር አለ ብዬ ነው ባስበው። ግን ሀይሚ prank አደረገችና ብሩኬ ደነገጠ። ብዙ ነገር ነው እናንተ ከሰማችሁ እሱ ያወራው የኛው ቪዲዮ ላይ። ስለዚህ አሁን ሁለታችሁም ላይ ብናታችሁ ሁለታችሁም ላይ ብሩኬ እንዴት ነው እንደዚህ ትልቅ ቃል ያወጣው ብላችሁ እንዳታወሩ። ደግሞ ሃይሚ ለምንድን ነው ሃይሚ ከትላንትና ወዲያ በጣም ትልቅ ቃላት ነው ብሩኬ ላይ ያወጣችሁ ማለት ነው። ብዙ ትልቅ ቃላቶች ደግሞ ዛሬ ብሩኬ ያወጡታል እና ሁለቱም ላይ ለመፍረድ አትቸኩሉ።
ሃይሚ እሱን አላስታወሱም እኮ ልጆቹን እኮ እሱን አላስታወሱም። ሃይሚ ልጆች እኮ ይሄን አላስታወሱም።
ልጆች ማየት የለባቸውም። ሁሉንም
እኮ እኔም ያልኩት እኮ ይሄ ነው። እኔም እኮ ያልኩት ይሄ ነው።
አንድ ሁላችንም
ወላሂ እኔም ያልኩት ይሄ ነው።
ልወርድ በመድኃኒዓለም አንድ
ተስፋ አትቆርጡ። በእነሱ ላይ ተስፋ እንዳትቆርጡ ሁለቱም ማለት ነው። ያን ያህል ይሄ ሃይሜ ራሱ ፍቅር prank መሆኑን ታውቃላችሁ። 5 ደቂቃ ስጣለች። ይሄ prank ነው ትነግረዋለች። ብሩኬ ደግሞ ይመለሳል። ግን እናንተ ማወቅ ያለባችሁ ነገር አንድ ነገር አለ። እነኚህ እንደዚህ ሆኑ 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 እዚህ ትንሽ ነገር ላይ ይለያያሉ። በቃ ህይወት እንደዚህ ናት ብላችሁ እንዳትስቡ ማለት ነው። መቼም እነሱ መቼም የሚለያዩ አይደለም። መቼም ማለት ምንም ቢፈጠር ሀዘን ነው፣ ለእኛ ሁላችን ሀዘን ነው። እነሱ ተለያይቶ ስለሄዱ ብሩኬ በጣም ትልቅ ትልቅ ቃላት
እሺ ኡሪ ከታች ያለሽው ልጅ ማርያም
አይችልም ማለት ነው። በጣም ብናደድ ራሱ ቢቆጣ እሱ ትክክል ነው ብዬ ነው የማስበው። ምክንያቱም ሴት ናት፣ እሱ ብዙ ነገር እያሰባት ነበረ ለእሷ። ቆይ ቆይ ቆይ፣ ሴት ናት፣ እሱ ለእሷ ብዙ ነገር እያሰባት ነበረ ትምህርቷ እንድትማር ደግሞ እኔ ወንድ እያለው
ቡሩኩን ቡታጀራ
ችግር የለም፣ ችግር የለም። አሁን ውጭ ያላችሁ ሁላችሁ ማለት ነው ለሁለቱም እንዳትፈርዱ፣ ሁለቱም እንዳትፈርዱ በእናታችሁ ማለት ነው። ስነ ስርዓት ይዛችሁ ቪዲዮ ለነሱን ቪዲዮ እያያችሁ ጥሩ ጥሩ ለነሱ የመኛችሁ ኑሩ እንጂ ሁለታችሁም ላይ እንዳትፈርዱ፣ እንዳትፈርዱ እስከ መጨረሻ እስከ ነገ ቪዲዮ ፖስቱ።
ፈጣሪ ይፈርድባቸዋል። አትፍረዱ፣ አትፍረዱ። አዎ።
አትፍረዱ፣ አትፍረዱ። ሃይሚን አትደግፉ፣ ብሩክን አትደግፉ። ሁለቱም ከኛ በላይ የራሳቸውን ያውቃሉ። ሃይሚ ከምታስበው በላይ እና ለብሩክ ከምታስበው በላይ ሃይሚ ለብሩክ ታስበዋለች። ደግሞ ብሩክ ደግሞ ለሃይሚ ከኛ በላይ እጥፍ እጥፍ percent ያስባታል ማለት ነው። ስለዚህ ሁለት